ሁሉንም ችግርም አላነሳንም፣ ግልጽ ነው። ሁሉንም መፍትሄም ለማንሳት በቂ አይደለም ያለን ሰዓትና ማቆም ግድ ስለሆነብን ነው። አንዳንድ ነጥቦችን ጠቅለል አድርገን ብንጨርሰው ነው የሚሻል የሚመስለኝ። የስራ አጥነት ችግር መፍቻ መንገዶች ብለን ስንነጋገር በተቻለ የተነሱት ብዙ ነገር ወደ መንግስት ነው የተነሳውና ከምንም በላይ የሚያስችል ከባቢ መፍጠር አለበት ነው። መንግስት የስራ ፈጠራ ላይ ትኩረት ሰጥቶ መስራቱን አድንቀ ነው። እሱን ማንም የሚቃወም የለም። ድርሻውን ወስዶ የስራ ፈጠራ ላይ በኮሚሽን ደረጃ አቋቁሞ የተለያዩ መስሪያ ቤቶችን አቋቁሞ የሚያደርገውን ጥረት እሱን መቀጠል አለበት። እሱ ይቁም አይደለም። ፖሊሲ፣ ህግና ስርዓት ግን ሲቀርጽ የሚያሰራ ያርገው። ፖሊሲዎቹን በተቻለ መጠን እሱ ላሰባቸው ስራዎች ብቻ ሳይሆን እኛ ላሰብናቸውም ጭምር የሚያስችል ያርጋቸው። የስራ ነጻነት ቅድም እንደተነሳው በመንግስት ፈቃድ አይደለም እኛ መስራት ያለብን። ለስራ ስንነሳሳ አይዟችሁ ብሎ ከቻለ የገንዘብም የሌላም ድጋፍ ማድረግ፣ ካልቻለ ደግሞ መንገዳችን ላይ አለመቆም በራሱ እገዛ ነው። ቅድም እንደተባለው ስራ ለመፍጠር የሚነሱ ሰዎች በተለይ entrepreneurial ባህሪ ያላቸው ከሆኑ ሰበብ አይፈልጉም። የሆነ መንገድ ሲዘጋ ሌላ መንገድ ከፍተው ይሄዳሉ። የራሳቸው መውጫ መንገድ አያጡም። Entrepreneurs ብዙ ማባበል አይፈልጉም። አሁን እኔ እዚህ አጀንዳ ያደረግኩት ለ entrepreneurs አይደለም፣ ሀሳቡ ስለሚቀላቀል ነውና entrepreneurs እና ስራ ፈጣሪዎች የተለያዩ ናቸው። መጀመሪያም ተናግሬያለሁ። Entrepreneurship ሁሉ ስራ ፈጠራ ውስጥ ይካተታል። ስራ ፈጠራ ሁሉ ግን entrepreneurship አይደለም። ሁሉን ሰው entrepreneur ማድረግ አይቻልም። እንደዛ አይነት ቀቢጸ ተስፋ ሊኖረን አይገባም። ሁለተኛ፣ መቀጠር ኃጢአት አይደለም፣ ኩነኔም አይደለም። ስናስብ የተሳሳተ መረጃ ወደ ህዝብ እንዳናስተላልፍ ጥንቃቄ ይፈልጋል። ብዙ ስለ entrepreneurship ሰማን፣ in wrong way ይሁን in right way፣ ስለ intrapreneurship ሰምተን አናቅም። Intrapreneurs የ entrepreneur ኡን ራዕይ እውን ለማድረግ ምናልባትም ከ entrepreneur ኡ በላይ ቁልፍ ሚና ወስደው ስኬታማ የሚያደርጉት ተቀጣሪ ሰዎች ናቸው። በሰለጠነው ዓለም ስንሄድ ምናልባት አንድ ፋብሪካ ከመክፈት ይልቅ የአንድ መስሪያ ቤት፣ የአንድ company CEO መሆን የበለጠ ጠቃሚ እስከሚሆን ድረስ ማለት ነው። ስለዚህ ስናስብ ተቀጣሪዎቹንም ጥሩ ተቀጣሪዎች መሆንን ወይም ለዛ ማብቃትን ነው መታሰብ ያለበት። የስልጠና ተቋሞች፣ የትምህርት ማዕከላት ሲያስተምሩ ስራ ፈጣሪ ለማድረግ ብቻ አይደለም፣ የተፈጠረ ስራ ውስጥ በብቃት ተወዳድሮ ለመግባትም ጭምር፣ ይሄም መረሳት የለበትም። ምክንያቱም ዝም ብለን በሀሳብ እናስብና መሆን አይችልም እንጂ 100 ሚሊዮኑም ኢትዮጵያዊ entrepreneur አረግ ነው ብንል ማን ላይ ነው entrepreneur የሚሆነው? የሚቀጠሩ እኮ ህልሙን እውን የሚያደርጉ ሌሎች ያስፈልጉታል። ስለዚህ መቀጠርንም እንደ curse ወይም እንደማይፈለግ ነገር አድርገን ማሰብ ተገቢ አይደለም። ጥሩ ተቀጣሪ ማፍራትም ግምት ውስጥ እንክተት ለማለት ፈልጌ ነው። ከዛ በተጨማሪ ሁሉን ሰው entrepreneur ማድረግ እንደማይቻልም እውነቱን መገንዘብ አለብን። ሁሉን ሰው ግን ስራ ፈጣሪ ማድረግ ይቻላል በስልጠና። ስራ ፈጣሪ ማለት ቤቷ በር ላይ ጉልት የምትቸረችረዋም ሴትዮ ስራ ፈጣሪ ናት። ሽመና በግሉ የሚሰራውም ሰውዬ ስራ ፈጣሪ ነው። Entrepreneur ነው ወይ ያነጋግረናል። Entrepreneur ከዛ ከፍ ያለ ባህሪ ነውና ለይተን ነው ማሰብ ያለብን። በአንድ ማህበረሰብ ውስጥ በ literature ደረጃ እንኳን የተቀመጠው አራት አምስት ሰው ከ100 entrepreneur መሆን ከቻለ ብዙ ነው። ስለዚህ እንትኑን አንቀላቅለው። እዚህ ጋር አላማው ስለ ስራ ፈጠራ ነው እየተነጋገርን ያለ ነው። ስራ ያጡ ሰዎች እንዴት ወደ ስራ ሊሰማሩ ይችላሉ፣ ምን መፍትሄ ይኑረው በሚል ነው እየሄድን ያለ ነው። ከመንግስት ሌላው የተነሱ ስራ ፈጣሪዎችን entrepreneur ሆኑም ሌሎች የሚያበረታታ ነገር መፍጠር አለበት ከተነሱት ውስጥ ነው። ሌላው ሙስናን መቆጣጠር በጣም ወሳኝ ነገር፣ ምክንያቱም ሰዎች ሰርቶ ለፍቶ ጥሮ ግሮ መለወጥን፣ ሀብት ማፍራትን ዋጋ እንዲሰጡት የሚያደርግ ማህበረሰብ ነው መፈጠር ያለበት። አለበለዛ በአቋራጭ ተኪዶ በአጭር ጊዜ ሀብታም መሆን የሚቻልበት ከባቢ እያየ ከስር የሚመጣው ተማሪ የቱንም ያህል ትምህርት ስርዓት ውስጥ አስገብተህ ብታስተምረው፣ የቱንም ያህል ብትሰብከው አይኑ ያየውን ነው የሚያምነው። ስለዚህ በተቻለ መጠን ሙስናና ይሄ ህገወጥ ሀብት የማካበቻ መንገዶችን ማጥፋት አይቻልም፣ መቆጣጠር ግን ይቻላል። ማህበረሰቡ ውስጥ እንዲደነቁ አለማድረግ ይቻላል። አሁን እየተደነቀ ነው፣ ዘጋ እኮ በቃ አለፈለት ነው እንጂ ይሄ ሌባ ማለት ቀርቷል። ስለዚህ ይሄ ትልቅ ክስረት ነው ለአገር። በትክክል ስራ ፈጠራን ልናበረታታና ስራ አጥነትን ልንቀርፍ ከሆነ ይሄን መቆጣጠርና at least መርገም አለብን እንደ ማህበረሰብም። ሌላው የ lease financing እና የመስሪያ ካፒታል ብድር ከዚህ በፊትም ነበረ። ችግሩ ምንድን ነው? የመረጃ ክፍተት አለ። እንደሚቻል ብዙ ሰው አያውቅም። እዛ ጋ የሆነ የሳሙና ፋብሪካ ሊከፍት የሚድፋፋ ሰው ሊኖር ይችላል። ልማት ባንክ ማሽነሪ ብቻ ይዞ ብድር እንደሚሰጥ ግን አያውቅም። መረጃው ሊደርሰው ይገባል። የተለያዩ አነስተኛ ኢንዱስትሪስ ስራ ላይ የተሰማሩ ሰዎች ማሽን ይዞ ልማት ባንክ ብድር ሊሰጥ ተዘጋጅቶ እንደሚጠብቃቸው አያውቁም። ይሄ መረጃ ሊደርሳቸው ይገባል። ሁለተኛ የብድር ስርዓቱ ብዙ የሚያጨናንቅ መሆን የለበትም ብዬ ነው ማምነው። ይሄ ስራ ፈጣሪው ሰው ስራውን ነው የሚያውቀው እንጂ technical የ proposal አቀራረብ ምናምን አያውቅም። ስለዚህ እነዚህ አይነት ነገሮችን ባንኮቹ ራሳቸው ማገዝ የሚችሉበት፣ ትንሽ ደግሞ ጥረት የሚያደርገውን ሰው ጠጋ ብለው ለምን ብድር አንሰጥህም? የግድ እኮ ማመልከቻ ይዞ መምጣት የለበትም። እሱ ሲያድግ አካባቢውን ነው ይዞ የሚያድገው። ስለዚህ ፈልጎ ማግኘትም መለመድ አለበት ብዬ ነው የማስበው። አነስተኛ የሆነውን መካከለኛ፣ መካከለኛ የሆነውን ትልቅ ኢንዱስትሪ እንዲወጣው ለማድረግ ባንኮች ራሱ እያደኑ ይሄን ስራ የሚሰሩበት ስርዓት ቢዘረጋ ጥሩ ነው ብዬ ነው የማስበው። ሌላው ዘመቻ እንወዳለን እዚህ ሀገር። ዘመቻዎች እኮ ስራ መሆን ይችላሉ። Why is that ሰው የራሱን መደበኛ ስራ ትቶ ችግኝ የሚተክለው? ለምሳሌ አሁን የቅርብ ጊዜውን ብናነሳ ይሄን ሁሉ ሰው ስራ አስፈትተህ ችግኝ ከማስተከል ችግኝ ተከላ ስራ መሆን ይችላል። Commercial የደን ልማት ውስጥ እንዲገባ አድርገን ይሄን ሁሉ ወጣት ብዙ ስራ አጥም ይይዛል ብዬ አምናለሁ። በአጭር ጊዜ የሚደርሱ ዛፎች አሉ፣ ረጅም ጊዜ የሚደርሱ ዛፎች አሉ። እነሱን በእርከን እንዲተክል ግን መሬት የተከለለ የኔ የምለው ሊኖረኝ ይገባል። ተደራጅተንም ይሁን በግሌ። ከዛ ዛፉ እስኪደርስ ድረስ ፋይናንስ ማድረግ ይቻላል በተዘዋዋሪ ብድር፣ እስከዛ ምን ይብሉ ለሚለው ሀሳብ ማለት ነው። ከተወሰነ ጊዜ በኋላ ግን ሰዎች ባለሀብት መሆን ይችላሉ ደን እያመረቱ። ቆሻሻን ስንወስድ እንደዚህ ማሰብ ይቻላል። አገሩ በሙሉ ችግር ነው። እነዚህ ችግሮች በሙሉ ስራ ናቸው። You see፣ ፖሊሲያችን ሲቀረጽ ችግሮቹን ወደ ስራ የሚቀይር፣ ሰዎችን የሚያበረታታ፣ እንቅፋታቸውን የሚቀንስ በማድረግ መንግስት ትልቅ ሚና አለው። ለዚህ ነው ተደጋግሞ መንግስት ስሙ የተነሳበት ምክንያት ብዬ የማስበው። ሌላው ከትምህርት የሚወጡትን ወጣቶች ተጨማሪ ስልጠና፣ እንደተነሳው ተጨማሪ ስልጠና መስጠት፣ ይሄ soft skill የሚባለው ብቻ ሳይሆን ራሱ ሙያውንም። ለምሳሌ accounting ጨርሶ ወጥቷል። Accounting በትክክል ገብቶት ነው አልገባውም ሌላ ጉዳይ ነው። የትምህርት ስርዓቱ ራሱ ያለበት ችግር እንዳለ ሆኖ accounting ተመርቆ የት ነው መቀጠር የፈለገው? ለምሳሌ አየር መንገድ ነው ወይስ ባንክ? ለነዚህ customize አድርጎ ማሰልጠን ይቻላል። ይሄን የሚሰሩት ራሱ የስራ እድል ሊፈጥሩ ይችላሉ። Accounting ን እንደ ተጨማሪ ለተለየ የስራ ዘርፍ ማሰልጠን በራሱ ስራ ነው። እነዚህ አይነት ሰዎችም እንዲመጡ ማበረታታት ያስፈልጋል። ይሄ ገበያው የሚፈልገውና ስልጠናው መካከል ያለውን ክፍተት ከምንሞላባቸው መንገዶች አንዱ መሆን ይችላል ብዬ ስለማስብ ነው። ወደ ራሱ ወደ ስራ አጡ ደግሞ ስንመጣ እሱም ከኃላፊነት ነፃ ልናደርገው አይገባም። መንግስት ለእያንዳንዱ ሰው ስራ ሰጥቶ በፍጹም በፍጹም አይችልም። ግልጽ ነው መነገር ያለበት። 10 ቢሊዮን ተይዟል ሲባል ከዛ ምን ይደርሰኛል ነው ወጣቱ እየሮጠ ያለው። 10 ቢሊዮኑ ግን ለእያንዳንዱ ስራ አጥ አይደርሰውም። ይሄ ግልጽ መነገር አለ። መንግስት ቅድም እንዳልነው ከባቢውን ምቹ ካደረገው ችግሮች አካባቢ ላይ አይቼ የትኛውን ችግር ብፈታ ነው የራሴን ችግር ምቀርፈው ብዬ ማሰብ የኔም ኃላፊነት ነው። ስራ አጡም በዛ አይነት አስተሳሰቡን መቀየር አለበት ብዬ አምናለሁኝ። ሌላው ለስራ ዋጋ መስጠት፣ መስራት የሚያስከብር ነገር መሆኑን። አሁን መለመን normal ሆኗል። መዝረፍ ብቻ አይደለም፣ መለመንም normal ሆኗል። መንግስት ራሱ ለማኝ ነው። እንደገና ሌላውንም ማህበረሰብ ለማኝ እየሆነ ነው። ልመና በጣም በሰዎች ችግር መለመን፣ ሰዎችን አቅርቦ የራስን ቢዝነስ መስራት፣ ሚዲያ ላይ እያመጣን ልመና encourage ማድረግ በራሱ የሰው ስሜት ውስጥ የሚፈጥረውን ያስተሳሰብ ጫና ግምት ውስጥ መክተት ተገቢ ነው ብዬ ነው ማስበው። መንግስት ሲለምን ተቸግሮ አማራጭ አጥቶ እንደሆነ እንረዳለን አንዳንዴ። ይሄን መለመን ግን እንደ ጥሩ ነገር ሚዲያ ላይ ልናጮኸው ግን አይገባም። ሌሎቻችንም ስንረዳና ስንረዳዳ አርአያነት ለማሳየት ወደ ሚዲያ ልንመጣ እንችላለን። ተረጂ እያሳየህ መርዳት ግን morally ም ልክ አይደለም እና እንትን ጋ ቀርቤ ብር አገኝ ይሆን እያለ ሰው እንዲያስብ ማድረግ ከስራ እንዲሸሽና ወደ ስራ አጥነት እንዲበረታታ ማድረግ ነው የሚሆነውና በተቻለ መጠን ዘረፋ ብቻ ሳይሆን ልመናንም ባናደንቅ፣ ግድ ሆኖ የሚለምኑ ሰዎች ሲያጋጥሙን መርዳት እንዳለ ሆኖ ግን ይህን በተለያየ መንገድ promote ማድረግ ወይም እንዲደነቅ ማድረግን ብንቀንስ የሚል ሀሳብ ነው ያለኝ። ሌላው ባንኮች እንደተነሳው ስራ ለመፍጠር ሰዎች ሲውተረተሩ ፋይናንስ የሚያደርጉበት በቅርብ ሕግ እየጸደቀ ይመስለኛል፣ ወይ ጸድቆም ሊሆን ይችላል። Project finance የሚደረግበት መንገድ ቢኖር። ሌላው ከስራ ፈጠራ ጋር የተገናኙ ነገሮችን ቅድም እንደተባለው ለ sponsorship በጀት ይይዛሉ። በኩራት ነው የሚናገሩት። በአመት 300 ሚሊዮን አውጥቻለሁ፣ 500 ሚሊዮን አውጥቻለሁ ይላሉ። ያ 300 500 ሚሊዮን ግን በእርጥባን መልክ ለተለያዩ እሱ የሚያስፈልግበት ደረጃ እንዳለ ይገባኛል። ግን ምን አለ እስቲ እንደው ይሄንን ፕሮጀክት ልደግፈውና ብከስርም ያው ለእርዳታ ልንሰጠው የነበረ ብር አይደል፣ ትንሽ ሸረፍ አድርገን 500 ሚሊዮን ለዛ የምንሰጥ ከሆነ 100 ሚሊዮን ለስራ ፈጠራ ሰተነው ከተመለሰ ተመለሰ፣ ከከሰረም የሆነ ነገር ሞክረን ነው፣ ማህበረሰብ ውስጥ የሆነ መነቃቃት ፈጥረን ነው ብለን የሚያስቡበት መንገድ ቢኖር ብዬ ነው ማስበው። ባንኮች ብቻ ሳይሆን ሌሎችም ልማታዊ ተቋማት በተለይ የመንግስቶቹ። ወደ ህብረተሰቡ ስንመጣ ደግሞ የሚሰራን ሰው ማድነቅ ከዚህ በፊት የነበረን እሴት ነው። አሁን እየቀዘቀዘ የመጣ ነው። ስለዚህ በተቻለ መጠን በስርቆትና በተለያዩ አቋራጮች ዋናው ማግኘቱ ነው፣ ቀድሞ መገኘት ነው ምናምን የሚሉ አስተሳሰቦቻችንን ብናጸዳቸው ጥሩ ነው። ምክንያቱም ያ ሰው ቀድሞ የተገኘው በእኛ ላይ advantage መጥቶ ነው። ልናደንቅ አይገባም። ከአገር ሲሰርቅ ከእኔም ነው የሰረቀው፣ ምናልባት ታክስ ከፍዬበታለሁ፣ አለበለዛም ደግሞ ነገ ሕክምና በነፃ ለማግኘት ሆስፒታል ሲሄድ እሱ በሰረቀው ገንዘብ ምክንያት መድኃኒት እጥረት ሊያጋጥመኝ እንደሚችል ማሰብ ተገቢ ነው። የሚሰራን ሰው እንጂ የሚሰርቅን ወይም ደግሞ በጣም ካልተገደደ በስተቀር የሚለምንን ሰው የማድነቅ እያደገ የመጣ ባህላችንን ማስተካከል ይጠቅመናል ብዬ ነው የማስበው። ሁሉንም ችግሮች ሁሉንም መፍትሄዎች አንስተናል ብዬ አላምንም። በየቤቱ ለሚመለከተን ተመልካች ግን ትንሽ ትንሽ ሀሳብ እሱም የራሱን እንዲያስብ ጭረናል ብዬ አስባለሁኝ። እስካሁን ላደረጋችሁት አስተዋጽኦ እዚህ ተሳትፎ በማድረግ ሁላችሁንም በተመልካቾቼ ስም አከብራችኋለሁ፣ አደንቃችኋለሁ፣ አመሰግናችሁም አለሁ። ተመልካቾቻችን፣ ውይይታችንን እየተከታተላችሁ ከኛ ጋራ እስካሁን ስለቆያችሁ ከልብ ነው የማመሰግነው። የምንገኘው በግራንድ ኤሊያና ሆቴል ውስጥ ነው። ግራንድ ኤሊያና ሆቴል በተለይ ዛሬ ማስተዋወቅ የምፈልገው የ spa ውን ውበትና ጽዳት ነው። እንግዲህ አይቶ መመስከር ነው። የውሃ ግፊት ማሳጅ አላቸው። በተጨማሪ ተቆልቶ በተፈጨ ቡናም የሚደረግ የማሳጅ አይነት አላቸው። በማርና ጥቁር አዝሙድ ሌላው የማሳጅ አይነት ነው። ሀማም የሚባል የጥንት የቱርክ ሴቶች ከሰርጋቸው በፊት የሚያካሂዱት የእጥበት ስነ ስርዓትም አላቸው። እስቲ ጎራ ብላችሁ እዩት እንግዲህ ለራሳችሁ። ይሄንን በማለት ግራንድ ኤሊያና ሆቴልን ከልብ አመሰግናለሁኝ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ በገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ እንዲሁም በዋልታ ቴሌቪዥን ስም አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሀገራችን ሰላም ያርግልን። ሰርተን የምንከብርባት፣ ወልደን የምንከብድባት ሀገር ያደርግልን። እናንተም ለዚህ አስተዋጽኦ አላችሁ ብዬ ነው። እስከ ሳምንት፣ መልካም ሳምንት። አመሰግናለሁ በጣም።